እንግዲህ የሰራሁትኝ እራት ይህንን መስሎ አልቋል ማለት ነው። እንደምታዩት ቂጣ በየአይነቱ አድርጊያለሁ። ጥቁርም ነጭም የሚፈልግ ሰው የሚፈልገውን አንስቶ መብላት ይችላል። ከዛ በተረፈ በጣም ቆንጆ colorful የሆነ ቆንጆና ጤናማ አሰራር ሰርቻለሁ። ጣዕሙን የበለጠ እየበላችሁ እያጣጣማችሁ ትወዱታላችሁ። ለዛሬው እንግዲህ ይህን ይመስላል። አብረን ቪዲዮአችንን እናያለን። እስከዛ ድረስ bye bye። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ቤተሰቦቼ እንደናችሁ ደህና ናችሁ? ያለው እኔ ሰላም ነኝ። ዛሬ እንግዲህ ቀላል ለብ ለብ የስጋ ለብ ለብ የተፈጨ እንደ ክትፎ እንደ ምናምን የሚደረግ ምግብ ልሰራ ነው ማለት ነው። የሚያስፈልገኝ የተፈጨ ሽንኩርት፣ ቲማቲም፣ የተፈጨ ስጋ፣ ቅመም፣ ዘይት፣ ድስት፣ እሳት የመሳሰሉትን ነገር ያስፈልገኛል ማለት ነው። እንግዲህ ወደ አሰራሩ ስንሄድ እላችኋለሁ ማለት ነው።
ይኸው እንግዲህ ሽንኩርት እያቁላላው ነው። እራት
በመጀመሪያ እንደምታዩኝ እዚህ ጋር ሽንኩርቴን እያቁላላሁ ነው። ያው ሽንኩርቴ እየተጠበሰ ነው የሚባለው፣ እየተቁላላ እንደፈለጋችሁ ማድረግ ትችላላችሁ። ሽንኩርቴን ካቁላላሁትኝ በኋላ የተወሰነ ሰዓት ከዛ ወደሚቀጥለው step by step እንሄዳለን ማለት ነው። እና እንዴት ነው ታዲያ ሁሉ አማን ነው ወይ? እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። ኧረ ዘልቄ ነበር እንደዚህ እንዳልዘልቅ አይዋ። እና እንዴት ናችሁ? እኔ ደህና ነኝ። እንግዲህ እንደምታዩት ሽንኩርቱ እየተቆላላ ነው ያለው። በደንብ ጥብስ ማለት አለበት። ሽንኩርቱ ከተጠበሰ በኋላ direct የተወሰነ ደቂቃ ክድን አደርገውና አምጥቼ እንትን እላለሁ ማለት ነው። ምንድነው ስሙ? ስሙን ጥሩልኝማ። እከድነውና ከተወሰነ ደቂቃ በኋላ መጥቼ ቲማቲሙን ሁሉም ነገር አብረን እንጨምራለን። እስከዛ ድረስ እንግዲህ ያው እኔ እሳቱ ብልብል ብልብል ብሎ ሲነድ ደስ ይለኛል። ማገዶ ጨራሽ ነኝ ማለት ነው። እንግዲህ እንዳረጉታላችሁ እንደዚህ እንደምታዩት ሽንኩርቱ ተጠብሶ ተመልሼ መጥቻለሁ። ሽንኩርቱ ከተጠበሰ ከመጣ በኋላ እንግዲህ ያው እንደምታዩት ቀጥታ የሚሆነው እንትን መጨመር ነው። ምንድነው ስሙ ጥሩልኝ፣ ቲማቲም ማለት ነው።
እናደርጋለን። ቲማቲሙ በዚህ መልኩ ተከትፏል።
እንደዚህ እንደምታዩት ቲማቲሜን ከጨመርኩኝ በኋላ በደንብ ምስልስል አደርገዋለሁ። እሱን ረዘም ያለ ማማሰያ ያመጣለሁ፣ ምክንያቱም እያቃጠለኝ ስለሆነ።
በፈለጋችሁት መጠን ማድረግ ትችላላችሁ። ያው እንደነገርኳችሁ የተፈጨ ስጋ ወጥ ነው መስራት የፈለግኩትኝ እና እንግዲህ ዛሬ ደግሞ ቀይረናል፣ ወደ ተፈጨ ስጋ ወጥ ተቀያይረናል እላችኋለሁ። Okay፣ እንደዚህ በደንብ ጥብስ አድርገዋለሁ ነው የሚባለው። ጥብስ አድርገዋለሁ በደንብ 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 በደንብ። ምን ሆነ ነው ዛሬ ደግሞ እኔ እንግዲህ እንደምታዩት ነው። ይሄኛው ነገር በደንብ ቲማቲሙ ብስል ማለት አለበት። ትንሽ የክድን አድርገዋለሁ በደንብ ብስል እንዲልልኝ። ከዛ በኋላ ቅባት ማብዛት ብዙ የለብንም፣ ምክንያቱም ቅባት ሲበዛ ጥሩ አይደለም ማለት ነው። ቅባት ለጤና፣ ቅባት ለምንድን ጥሩ አይደለም።
ስለዚህ ሽንኩርቱ ቲማቲሙ ከበሰለ በኋላ ተመልሰን እንገናኛለን። እሺ ውዶች፣ ተመልሼ መጥቻለሁ። እንደምታዩት መልኩ በስሎልኛል ማለት ነው። እንደምታዩት አሁን በቀጥታ ስልስ አደርጋለሁ ማለት ነው። ቲማቲም ስልስ በምትፈልጉት መጠን ቲማቲም ስልስ ነው የምታደርጉት። እንደዛ በምትፈልጉት መጠን መሆን አለበት ማለት ነው። አሁን ደግሞ እዚህ ጋር የምታዩትን ቅመም፣ የተለያዩ ቅመማ ቅመሞች፣ ጨው አለ፣ ሄል አለ፣ እርድ አለ፣ ከሙን አለ፣ ኮረሪማ አለ፣ ቁንዶ በርበሬ አለ፣ ሁሉም ነገር አለ። የቅመም አይነቶች ማለት ነው። እንደዚህ አድርጌ የተወሰነ ቁልትልት አድርጓለሁ ማለት ነው። ቁልትልት ነው የሚባለው ጥብስብስ፣ እንደ ሁሉም እንደምታደርጉት መሆን ይችላል። ከዛ ትንሽ ውሃ አምጥቼ ጠብ አደርግበትና ስጋውን እጨምራለሁ። Okay። እንደዚህ አድርጌ እዚህ ጋር የምታዩትን ስጋ ጨምራለሁ። ከዛ አንድ ላይ እንደዚህ አድርጌ አመሳስለዋለሁ። እንግዲህ የዚህ ሀገር ስጋ ነጭ ነው፣ በነጭነቱ ይታወቃል። ስለዚህ ያ እንደዚህ አድርገን አሁን አንድ ላይ እናቁላለዋለን ማለት ነው። ቅመሙን አድርጊያለሁ፣ ሁሉንም አድርጊያለሁ። ትንሽ ትንሽ አሁን color እንደፈለጋችሁ ማድረግ ትችላላችሁ። እኔ ብዙ color ኡን ድምቅ ማድረግ አልፈልግም፣ ምክንያቱም ከኮመጠጠ ለጨጓራ ለምናምን አስቸጋሪ ስለሚሆን በዚሁ ባለበት በቂ ነው ማለት ነው። የሀገር የተንተከተከ ቆንጆ እየሆነ የበለጠ ያምራል ማለት ነው ትላላችሁ። እንደዛ እንደዚህ የተወሰነ ጥብስ ካለ በኋላ ተመልሼ መጥቼ አብረን እናያለን። እንግዲህ እዚህ ጋር ይሄ ማርበቴ ጨለማ ነው እና ምግቡን በደንብ አያሳይልኝም። ለማንኛውም ነጭ ሽንኩርቱን እየጨመርኩ ነው እና ለዛ ነው በጣም ይቅርታ። እንግዲህ ያው እኛ ቤት የማርቤት ላምባዎቹ እነዚህ ምንድን ናቸው ስሙ መብራቶች፣ አምፖሎች ተበላሽተው አንዷ ቀርታለች ማለት ነው። ወደ 10 ምናምን አለ፣ ግን እሷ እስከምትጠፋ እየጠበቅን ነው። ጠፍታ ሌላ እንገዛለን ማለት ነው። እሷ ደግሞ ለሸሮ አትጠፋም ራሱ። በዚህ መልኩ እንደምታዩት በደንብ ጥብስ እያደረኩት ነው። በደንብ ተጠብሷል። ከለሩ እኔ ጋ በጣም ለየት ብሎ ነው የሚታየኝ። እናንተ ጋር እንግዲህ አላውቅም እንዴት እንደሆነ። ዞሮ ዞሮ ሙቅ ውሃ ጠብ ጠብ ማድረጌን መርሳት የለብኝም። እና አሁን አምጥቼ ቃሪያ ከላይ ጠብ ስታደርጉበት አቤት አቤት ትላላችሁ። አቤት አቤት አቤት። እንደምታዩት እዚህ ጋር ሁለት ቃሪያዎች ይዤ መጥቻለሁ። አጥቤ ወገባቸው ላይ ነው የምቀነጥሳቸው። ምክንያቱም የኔዎቹ ይሄ ከቆረጥኩትና እንደዚህ ከቆራረጥኳቸው እንትን ይላሉ። ምንድን ነበረ ስሙ? አቃጠልሽን ይላሉ፣ ያቃጥላል። ስለዚህ እንደዚህ መሆን ስለሌለበት፣ እነሱ መቃጠል ስለሌለባቸው እኔ መሳቀቅ ስለሌለብኝ more እንደዚህ ባደርገው ለእኔ የተሻለልኝ ነው ማለት ነው። እና እንግዲህ እንደዚህ እንደምታዩት ዱክ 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 ያለ ነው፣ እንደምታዩት ይታያል። ነገር ግን ያው እንደነገርኳችሁ የማር ቤቱ መብራት እንደዚህ ጠፋ ያለ ስለሆነ ነው እንጂ እኔ ጋር colorful ነው፣ በጣም ቆንጆ ነው፣ ይጣፍጣል። አትጠይቁኝ። ደስ የሚል እንደ እንትን ነገር ነው ማለት ነው። በጣም ደስ የሚል ጣዕም ነው ያለው። ሰው መጨረሻ ላይ እናያለን እንዴት እንደሆነ። እኔ ብዙ ቅባት አልጨመርኩም። ቅባት እኔ አላበዛም። ምግብ ስሰራ ዘይት፣ ይሄ ቅቤ ምናምን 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 አልጨምርም። በትንሹ እንዳይስብኝ ያክል ካደረግኩኝ በቂ ነው ማለት ነው። በተረፈ እንደዚህ ይሆናል። መጨረሻ ላይ ሳህኑ ላይ ከተገለበጠ በኋላ ሊበላ ሲል እንገናኛለን። እስከዛው ድረስ bye bye። እሺ ውዶች፣ እንግዲህ እዚህ ጋር የምታዩት ለማባያ የሚሆን ቂጣ ቆራርጫለሁ። ያው እንግዲህ እንጀራ ስለሌለ በዚህ መልኩ ቆራርጫ አዘጋጅቻቸዋለሁ። እዚህ መካከል ላይ የሰራነውን ነገር ይሁን እናደርጋለን ማለት ነው። ከዛ እዚህ ጋር ብስሚላ በስለው የሚያምር ሆኗል። ትንሽ ወፈር ማለት ነው ያለበት፣ እንደ ክትፎ ነገር እንዲሁም ማለት ነው። እንደዚህ እንደዚህ እንደምታዩት እንደ ክትፎ ነገር እንዲሆን እንደዚህ ወፈር ማለት ነው ያለበት። ቆይ ልመለስላችሁ። እሺ መጥቻለሁ። ድንገት ቃሪያ ካስፈለጋችሁ ድንገት ነው እንጂ ግዴታ አይደለም። ግን የበለጠ ስለሚያሳምረው እንደዚህ ውበት ስለሚሰጠው ማለት ነው። እንደምታዩት በዚች መልኩ አድርጋለሁ። እዚች ጋር አንድ አምጥቼ ልጨምርበት። እንደምታዩት ማለት ነው። እንደዚህ በምታዩት መልኩ ይህንን መስሎ አልቋል። እንግዲህ አይታችሁት ከወደዳችሁት like፣ share፣ subscribe በማድረግ የቤተሰብ አባል ሆኑ። በተረፈ ወዳችኋለሁ፣ አከብራችኋለሁ። ከኔ በላይ አላህ ይውደድልኝ፣ ያክብርልኝ። ሰላም ለሀገራችን ለኢትዮጵያ፣ ሰላም ለሕዝቦቻችን፣ ሰላም ለኛ እላለሁ። የነገ ሰው ይበለን። የዛሬው እራት እንግዲህ ይህንን ይመስል ነበር። ደህና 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 አደሩልኝ። አሰላሙ አሌይኩም ወረህመቱላሂ ወበረካቱሁ። Bye bye።